ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የዓለም ዳርቻ የክርስቶስ ሰላም ብዝት ይበላችሁ። ኢትዮጵያ ሀገራችንን ሰላም ያደርግልን። ለቻናሌ ቤተሰብ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቱን መጫናችሁን አትርሱ። በየጊዜው የምንለቃቸው አዳዲስ ቪዲዮዎች በፍጥነት ይደርሳችኋል። እንዲሁም ደግሞ ለእኔም ደግሞ ማበረታታችሁ እንደቀጠለ ይሁን። አስተያየት፣ ሀሳብ comment እቀበላለሁ። ዛሬ ደግሞ መጥቻለሁኝ። ያው እንደነገርኳችሁ በባለፈው እንደነገርኳችሁ እኔ ቤት ከረመዳን ውጭም ሐሙስ ሐሙስ በተለየ ሁኔታ፣ ማለት ሐሙስ ብቻ ማለት አይደለም፣ ጣፋጭ ነገር የምሰራው። የአረቦች ከጣፋጭ ጋር ያላቸው ነገር በጣም ይወዳሉ እና ጣፋጭ ነገር ምግብ ምናምን በልተው ጣፋጭ ካልበሉ መዕረብ ምናምን አካባቢ ላይ ሆነላቸውም እና ግን ሐሙስ ሐሙስ በቋሚነት የምሰራቸው ጣፋጮች ነገሮች አሉ። ያው እኔ ለመስራት ስለማይመቸኝ ብዙ የምሰራቸውን ነገሮች ምግቦች አልቀርጽም እና እስኪ ዛሬ አጋጣሚ ሆኖ ስለተመቸኝ እና ደግሞ ምሳዬም ቀለል ያለ ምሳ ስለሆነ የታዘዝኩት ሁለት ሶስት አይነት ብቻ ስለሆነ ልስራ ብዬ ነው። እና እንግዲህ ዛሬ ይዤላችሁ የመጣሁት እና አብረን የምንሰራው ወይም ደግሞ የማታውቁት ደግሞ አሰራሩን የማሳያችሁ ተትሊ ወይም ደግሞ custard ማለት ነው። Custard አሰራር ነው። Custard ነው ይሄ ማለት ነው። ያው custard ይላል ማለት ነው። እዚህ ላይ እንደምታዩት ይሄ እዚህ ላይ custard ይላል። Custard አብረን እንሰራለን። Custard ለመስራት ምንድን ነው የሚያስፈልገን? ይሄው ራሱ ይሄው custard አለ እዚሁ ሞዜ ይሏቸዋል ማለት ነው። ያቸው እንደዚህ ብቻ አሁን ለእኔ ለዛሬ ትበቃኛለች። ምናልባት ለማሳየት ከሆነ ብዬ ነው። የአናናስ አለ፣ የሙዝ አለ፣ የተለያዩ የትፋሆች አሉ። ይሄ እኔ እስከ ዛሬ ስጠቀም የከረምኩት የሙዝ ነው። ይሄ ደግሞ አዲሱ ደግሞ የአናናስ ነው። እዚህ ደግሞ زعفران አለኝ ማለት ነው። زعفران አለኝ። እዚህ ደግሞ حليب سعودي ነው። ያው እንደነገርኳችሁ ነው حليب سعودي ነው። ምንም አይነት ነገር ስጠቀም ደስ የሚለኝ፣ confidence የሚሰጠኝ حليب سعودي ስሰራ ደስ ይለኛል ማለት ነው። ስኳር አለኝ። እዚህ ደግሞ የማቀርብባቸው እቃዎች አሉ። እና ይሄ ብቻ አይደለም፣ በነገራችን ላይ በጣም ብዙ ነው የምሰራው። ግን እስኪ ያው ቀለል አድርጌ ላሳያችሁ ብዬ ነች። ደግሞ ድስቴ ናት እና አሁን ቀጥታ መወስዳችሁ ወደ አሰራሩ ነው። ለ1 ሊትር ምን ያክል ነው የሚበቃው ምናምን የሚለውን አብረን እየጨመርን እንሄዳለን ማለት ነው። አሁን እንግዲህ 1 ሊትር ማለት አራት ብርጭቆ ነው። አራት ብርጭቆ ወተት ጨምራለሁ። እንደምታዩት እዚህ እየቀዳሁኝ አንድ አንድ እና በዛውም ደግሞ ሁለት። አበረታቱኝ የኔ ውዶች፣ የኔ ቅመሞች። በነገራችን ላይ ባልሰፍረውም ድስቴ ላይ ቀጥታ ባረገውም ድስቴም የምትይዘው ሶስት፣ ድስቴም የምትይዘውም አራት ነው እና ድስቲቱ ነው ለምንም ነገር አልጠቀማትም። ለዚሁ ለጣፋጭ ነገር መስሪያ ብቻ ነው የምጠቀምባት እና ያው እንግዲህ ለእናንተ ለማሳየት ነው እንጂ ይኸው አራት ብርጭቆ፣ አራት ብርጭቆ ነው የምትይዘው ድስቴ እና ችግር የለውም ማለት ነው። አሁን እንግዲህ custard ያው በአንድ እጄ ሳረ ብዙ ጊዜ ያልመቸኝ እያለ ነው። ቤተሰብ እንደምታዩት በዚህ በማንካ ማለት ነው። በዚህ በማንካ ሶስት ማንካ አድርጌያለሁ። ይኸው እንደምታዩት አልመቸኝ ስላለ ነው እንጂ ሶስት ማንካ ነው ያደረኩት። ይሄ ማንካ ከሾርባ ማንካ በላይ ነው እና ሶስት ማንካ እና ትንሽ ነው ያደረኩትኝ። እኔ ያው ሰዎች ትንሽ ከበድ ያለ ወፈር ያለ ስለሚፈልጉ ከበድ እንድል ስለፈለግኩ ነው እንጂ በነገራችን ላይ ሶስት በቂው ነው። በዚህ ከሾርባ ማንካ በላይ ስለሆነ ማለት ነው። ስኳርም ያው እንደምታዩት አሁንም አልተመቸኝም። የዚህ ስኳር ልጨምር ነው። ስኳር አምስት ማንካ ነው የማደርግበት። ጣፋጩንም በጣም ጣፋጭ ሲሆን ይፈልጋል ሰውዬ እና ለእናንተ ግን ትክክለኛው መጠንያው መጠን ያለው የሚሆነው አራት ማንካ ነው ማለት ነው። እና ስኳርን አድርጌ መልሳለሁ። ያው በአንድ እጄ ስቀርጽ እውነት ለመናገር አልመቸኝ እያለ ነው።
ቤተሰብ፣ አሁን ይኸው እንግዲህ ስኳሬን ካረኩ በኋላ ይኸው ስኳር ነው ይቅርታ። እና አሁን ወደ እሳት ላይ ነው የምጥደው ቀጥታ ማለት ነው። ይሄ እንደምታዩት በእጃያችሁት ደግሞ ዛተራን ነው ማለት ነው። ዛተራን አረግበታለሁ ትንሽ ብቻ ከለሩን ቀየር እንዳደረግልኝ ማለት ነው። ግን ቤተሰብ ይሄ custard ጥንቃቄ ስለሚፈልግ ስለሚጓጉል ማለት ነው። እሳታችሁን ከመጣዳችሁ በፊት ማማሰል አለባችሁ። አለበለዚያ እንደዚህ ጭምርምር አድርጋችሁ እንትን ካላችሁ ይጓጉላል ማለት ነው እና ሞራላችሁን ነው የሚሰብረው። አሁን እኔ እንደምታዩት እሳቴን ሳለኩስ እያማሰልኩት ይገኛለሁ ማለት ነው። እና እንደዚህ አሁን ሲፈላልኝ እንትን እለዋለሁ። ሲፈላ መልሰን በድጋሚ እንገናኛለን። እጃችሁም ደግሞ ከላዩ ላይ ማረፍ የለበትም። እንደዚህ እሳታችሁንም ጥዳችሁ ማማሰል እንዳትረሱ። ሲደርስ እንገናኝ ቤተሰብ። ቤተሰብ እንግዲህ እንደምታዩት አሁን በዚህ መልኩ ደርሶልኛል። ይሄው ውፍረቱ ይሄን ይመስላል። እንደነገርኳችሁ custard ደግሞ በባህሪው በጣም ራሱ እንትን እቃ ማድረጋችሁ ላይ ቶሎ ፈጠን ፈጠን ብላችሁ ካላደረጋችሁት የመድረቅ ባህሪ ስላለው፣ በተለይ ደግሞ ከበድ ያለ ወፈር ያለ ካረጋችሁት እንደዚህ ቶሎ ማድረጋችሁን አትርሱ። እንደዚህ ፈላ ካለ ማንተክተክ ጥሩ አይደለም፣ ጣዕሙ አይሰጠውም። አሁን ደግሞ ወደ ብርጭቆች ወደ እቃዎች አረጋለሁ። ያው ስለማይመቸኝ አድርጌ ስመለስ ጨምሬ ስመለስ እንገናኛለን። መልካም ቆይታ። ያቸው ብርጭቆች እነዚህ ናቸው። እዚህ በዚህ መልኩ ደርሷል። ውዶችዬ ማሮችዬ እንግዲህ እንደምትመለከቱት በዚህ መልኩ custard ደርሶልኛል ማለት ነው። እንደምትወዱት ተስፋ አደርጋለሁ። ሰርታችሁ ሞክሩት እና አሪፍ በጣም ቆንጆ ጣዕም ያለው የ custard አሰራር ነው ያሳየኋችሁ። እንደነገርኳችሁ ደግሞ እናንተ ከላይ energy ፍስተር የተለያየ مكسرات ምናምን ነገር በተለይ እንግዳ ሲመጣም ለሰዎቻችሁም ቢሆን አይን እንዲስብ ብታደርጉበት በጣም ቆንጆ ነው። የኔ ሰዎች ደግሞ ችግራቸው ምንም አይነት ነገር ከላይ እንዳደረግበት አይፈቅዱልኝም፣ አይወዱም እና እሷ እንደዚሁ ሆኖ እንዲቀርብላቸው ስለሚፈልጉ እኔ ምንም አይነት ነገር ከላይ decor ማድረጊያ ማሳመሪያ ምናምን ነገር አልጨመርኩበትም። የእናንተ ግን አይድ ከሆኑ ሰዎቻችሁ ችግር ከሌለባቸው ከላይ የሆኑ ነገሮች የምትችሉትን ቤት ውስጥ ያገኛችኋቸውን ነገሮች ከላይ በተለየ ሁኔታ ብታደርጉባቸው ውበት ይሰጣቸዋል። ስታቀርቡትም ደግሞ ላይን ለራሳቸውም ሰርታችሁ የሆነ ነገር ምግብ ሰርተ ምናምን ለዛ ነገር ሰው የሰሩትን ሲበሉለት የወለዱትን ሲስሙለት ይላል አይደለ? አማርኛችን ማባባሉ ነው። ደስ ይለናል። እንደዚህ decor ምናምን ሲቀርብ የለፋንበት ስለሆነ ደስ ይላል። ለማንኛውም ከዚህ በላይ ያላብዛባችሁ የ custard አሰራር ይሄን ይመስል ነበር። መልሰን በሌላ ቪዲዮ እስከምንገናኝ ድረስ በዚሁ እሰናበታችኋለሁ። ወዳችኋለሁ፣ አከብራችኋለሁ። እናንተም ደግሞ መልካም አስተያየታችሁም ማበረታታችሁም እንደቀጠለ ይሁን። የእናንተ ማበረታታት የእናንተ መደገፍ ለእኔ ጠቃሚ ነውና በዚሁ ሰላም ብያችሁ ሰነባበታችኋለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያደርግልን። ዞሮ መግቢያችን እናት ሀገራችን ናትና ከመጣብን መከራ መቅሰፍት በቃችሁ ብሎ ዞሮ መግቢያችን ከስደት ሀገራችን ነውና እንኳን የሰው ልጅ በጤንነቱ አይደለም ሞቶ እንኳ አስከሬኑ ለሀገሩ አፈር ያብቀው ነውና የሚባለው። እግዚአብሔር አምላክ በቃችሁ ብሎ የኢትዮጵያን ትንሣኤ ያሳየን። ወዳችኋለሁ፣ አከብራችኋለሁኝ። በዚሁ ሰናበታችኋለሁ። ያው መቼም በየቪዲዮዎቼ ላይ ሳልንተባተብ አልቀርም። መልካም ቆይታ ቤተሰብ።